ደግሞ ማሳያችሁ ፓስታ ወይም መኮረና አረቦች እንዴት እንደሚሰሩትና የሚወዱት አይነት አሰራር ነው። እንግዲህ እንደምታዩት እዚህ ጋር ሽንኩርቴን አቁላልቻለሁኝ። ፓስታ በአትክልት ነው የሚሰራው። የምናደርገው ግብአት ኮዳ፣ ሶያ፣ ገራ፣ ዱባ የሚባለው ነገር እና ድንች ነው የምናደርገው። ሳልሳ ቲማቲም ሳልሳ ነው። እዚህ ጋር ሽንኩርቱን ከድንቹ መጀመሪያ ከሽንኩርቱ ጋር በደንብ ከጠበስን በኋላ ይህ እንደምታዩት ነው ተጠብሷል። ለምን ለመብሰል ብዙ ጊዜ አይፈጅብንም ማለት ነው። እዚህ ጋር ገራ አለ። በእንደዚህ አይነት መልኩ ነው የቆራረጥኩት። Sweet ነው፣ ጣፋጩ ገራ ነው ይሄ ማለት ነው። እዚህ ጋር ቲማቲም አለኝ። ይሄ ቲማቲም እኔ ብዙ ጊዜ የምጠቀመው ነው። مفروم ያለ ኢንሻአላህ በእንደዚህ አይነት መልኩ ኮዳሩን ትከትፋላችሁ ማለት ነው። ከዛ በኋላ አብራችሁ ትንሽ ከእንትኑ ጋር፣ ከሽንኩርቱ ጋር ከቲማቲሙ ሳልሳ ጋር አብራችሁ መጥበስ ታደርጉት ማለት ነው። እዚህ ጋር ቲማቲም ሳልሳዬን አድርጌያለሁኝ። ቀይ እንዲሆን ከፈለጋችሁ ሳልሳ መጨመር ትችላላችሁ ማለት ነው። ከዛ እዚህ ጋር በደንብ አቁላለዋለሁኝ ማለት ነው። ጥብስ አድርጌ ቲማቲሙን በደንብ ካቁላላሁኝ በኋላ ቀሪ ግብአቶችን አደርጋለሁ ማለት ነው። እንደምታዩት ነው። እዚህ ጋር ድንችን ቆራርጫለሁኝ አድርጋለሁ። ከዛ ኮዳዬን አድርጋለሁ ኢንሻአላህ። ከዛ በኋላ ይህንን በደንብ ከጠበስኩት በኋላ ውሃ ይቅርታ ስልክ እየመጣብኝ ነው። ከዛ በኋላ አትክልቱን ድንቹን ምኑን ካደረግን በኋላ ውሃ ነው የምናደርገው ማለት ነው። ማጂ እናደርጋለን፣ ቅመም ማለት ነው። ጨው፣ ሳልሳ እንዳንረሳ። ከዛ በኋላ መኮረና ትንሽ ወፍራሙ ነው አረቦች አብዛኛው የሚወዱት። ወፈር ያለውን መኮረና ካደረግን በኋላ ምንድነው የምናደርገው? ፓስታችንን እናደርጋለን። ውሃውን ትንሽ ዘለል እናደርገዋለን ማለት ነው። ከዛ ፓስታው አብሮ ይበስላል ማለት ነው ከኮዳሩ ጋር እንደምታዩት አያችሁት። እና በጣም ድርቅ ማለት የለበትም። የምታደርጉት ፓስታ ወፍራሙን ነው። ከዛ በኋላ ጨውን መቅመስ እንዳትረሱ፣ ጨውን ትቀምሳላችሁ። ከዛ በኋላ ቃሪያ እዚህ ከላይ ጣል ጣል ማድረግ ትችላላችሁ እንደፈለጋችሁ ማለት ነው። የሚያቃጥልም የሚፈልግ ሰው ካለ ቃሪያውን ቆራርጦ ማድረግ ይችላል። እዚህ ጋር ትንሽ የቪዲዮ መጭበርበር አለ ማለሽ ውሃውን መጀመሪያ ነበር ማድረግ ያለብኝ እና እንደምታዩት ነው። ኢንሻአላህ ይሄንን ብትሰሩ አረቦች አሁን እኛ ስፓጌቲ ምናምን እያለን ከምንሰራው መኮረና የበለጠ ይሄን ነው የሚወዱት። ሰርታችሁ ሞክሩት፣ በጣም ይወዱታል። አያችሁት? እና እየበሰለ ሲሄድ ውሃው እየወፈረ ነው የሚሄደው። ውሃው እየወፈረ ይሄዳል፣ ፓስታው እየበሰለ ሲሄድ። ከዛ በኋላ በጣም ድርቅ ሳይል ፓስታው መብሰሉን ካረጋገጣችሁ በኋላ ውሃ እሳቱን ታጠፉታላችሁ ማለት ነው። በደንብ መብሰሉን ካረጋገጣችሁ በኋላ ፓስታውን ትንሽ ውሃ ዘለል ቢል አሪፍ ነው። ለምን ትንሽ ከተቀመጠ በኋላ ያው እንትን እንዳይል። ከዛ በኋላ እዚህ ጋር ደግሞ ይሄ እንደምታዩት ዛህራ ነው። ዛህራ ይባላል። ከርነዊት ይሉታል በአረበኛ። እዚህ ጋር የፈለጋችሁትን بهارات ታደርጉና ማለት ነው ታሹታላችሁ። ዘይት ዘይቱን፣ paprika፣ mix بهارات፣ فلفل أسود፣ بصل بودرة፣ ነጭ ሽንኩርት بودرة ታደርጉና በእጃችሁ በደንብ ታሹታላችሁ ማለት ነው። ጨው እንዳትረሱ፣ ዘይት ዘይቱን ማለት ነው። በዛ ሽት ካደረጋችሁ በኋላ ምንድን ነው የምናደርገው? እንደዚህ አብረን እናያለን ማለት ነው። ቱም ትንሽ አድርጉበት ያጣፍጠዋል። እና ይሄ ደግሞ አብዛኞቹ በሾርባ መልክ ነው የሚሰሩት። እኔ ደግሞ እንደዚህ አድርጌ በ بهارات በደንብ ካሸሁት በኋላ ምንድነው የማደርገው? Oven ውስጥ አስገባዋለሁ ማለት ነው። በ فرن ነው የማበስለው። እሳቱን ቀንሼ فرن ውስጥ አስገባዋለሁኝ። ከዛ በኋላ فرن ውስጥ እያገላበጥኩኝ በደንብ ከጠበስኩት በኋላ ቡኒ color ሆኖ ሲበስልልኝ በቃ ይሄ በጣም ነው የሚጣፍጠው። ዝም ብላችሁ ራሱ አንዳንድ እያነሳችሁ በልታችሁ ነው የምትጨርሱት። በጣም ይጣፍጣል። በእንደዚህ መልኩ oven ውስጥ ካስገባሁት በኋላ oven ኤን ለኩሳለሁኝ። እያገላበጥኩኝ በደንብ ጥብስ አድርገዋለሁ። አያችሁ፣ ከተጠበሰ በኋላ ይሄንን ሩዝ ጋር እንዲሁ ራሱ እያነሳችሁ ከሽከሽ ይላል ብታው ሲጣፍጥ እና ዛሀራዬን በዚች መልኳ ሞክሯት እላችኋለሁ ማለት ነው ኢንሻአላህ።